አንቺ በጌታ ነሽ። ቤታችሁ ውስጥ ባዶነት አለ። ጌታ በስም ይናገረኝ እያልሽ ነው ያለሽው። መሐመድን አስቀምጪውን እ ለጌታ ባካችሁ ክብር አምጡ። እስኪ አንድ ሰው ኢየሱስ ይበለኝ። እስኪ ኢየሱስ በለኝ።
ኢየሱስ። የእግዚአብሔር ሰው ባለቤቴ መሐመድ ነው እያለች።
ምንድን ነው እዚህ ቤት እባካችሁ? ባልሽ ማን ነው ስሙ?
መሐመድ።
የት ነው የሚኖረው?
አዲስ አበባ ውስጥ እዚህ አንተ ኮንፈረንስ ስታዘጋጅ ሶስት የሚሄዷል። በጣም ነው የሚወድህ።
ታምናላችሁ?
አሜን።
ወንድ ልጅ ትፈልጊያለሽ?
እፈልጋለሁ።
የነገርሽኝ ነገር አለ? የነገርሽኝ ነገር አለ?
የለም።
ከዛሬ ውጭ አይቼሽ አውቃለሁ?
ኧረ አላየኸኝም።
አላየሁም። ይኸው በእናንተ ማን ነው ጥሳ የመጣችሁ?
ኢየሱስ ስም ተባረክ አባዬ።
እስቲ ዝም ብላችሁ ከዚህ ሳልመለስ ብላችሁ ዙሩ። የሆነ ነገር ይጠብቀኛል። ከ2 ወር በኋላ ታረግዛለች።
የእግዚአብሔር ሰው ታምራት ሆኗል።
ምንድን ነው የሆነው?
ከ17 ዓመት በኋላ።
ከስንት ዓመት በኋላ?
ከ17 ዓመት በኋላ ወንድ ልጅ ወልዳ ለምስክርነት መጥታለች።
ምን ሆነ? እዚህ ቤት አንድ ሰው ብድግ ብሎ ሆነ ይበለኝ።
ሆነ።
ከ17 ዓመት በኋላ።
ከ17 ዓመት በኋላ እህታችን ደስታ ትባላለች። የመጣችው ከዚሁ ከአዲስ አበባ ነው።
ከዚቹ አዲስ አበባ።
ከዚሁ ከአዲስ አበባ።
እሺ።
ስድስተኛ ዙር 2014 በተካሄደው ኮንፈረንስ ላይ ተካፈለች። ለ17 ዓመት በትዳር ቆይታለች። ሶስት ጊዜ ጨንግፎባታል። በብዙ ለቅሶ በብዙ ሐዘን ውስጥ እያለች ቦንቱ ማህፀኗ የተቆረጠው እህት ወንድ ልጅ ወልዳ ስትመሰክር በቲቪ ባሏ አየ።
የተቆረጠ ማህፀን።
ከተቆረጠ ማህፀን ልጅ የሰጠ የነቢይ መስፍን አምላክ እዛ ብትሄጂ ትወልጃለሽ አላት። ተወኝ፣ የትም church አልሄድም አለችው።
ሾራ ካዛጋባ።
ከዛ ግድ ሲላት መጣች። ቅዳሜ ተካፈለች፣ እሁድ ጠዋት ተካፈለች። የለም፣ ከሰዓት ምሽት ፕሮግራም ላይ በመገለጥ ጠራሃት። የባለቤትሽ ስም መሐመድ የሚባል አንድ ሴት እዚህ ጉባኤ አለሽ።
የባለቤትሽ ስም መሐመድ።
የባለቤትሽ ስም መሐመድ ይባላል።
Prophecy።
Prophecy ያመጣላት። እዚህ ጉባኤ ያለሽ ነይ አሁን ውጪ ያልሽ አልወጣም እያልሽ ነው ያለሽው ስል ምልክት ነገርካት። ወጣች። እግዚአብሔር እንዲህ ይለኛል፣ ወንድ ልጅ ይሰጥሻል።
አንቺ በጌታ ነሽ። ቤታችሁ ውስጥ ባዶነት አለ። ጌታ በስም ይናገረኝ እያልሽ ነው ያለሽው። መሐመድን አስቀምጪውን እ ለጌታ ባካችሁ ክብር አምጡ። እስኪ አንድ ሰው ኢየሱስ ይበለኝ። እስኪ ኢየሱስ በለኝ።
ኢየሱስ። የእግዚአብሔር ሰው ባለቤቴ መሐመድ ነው እያለች።
ምንድን ነው እዚህ ቤት እባካችሁ? ባልሽ ማን ነው ስሙ?
መሐመድ።
የት ነው የሚኖረው?
አዲስ አበባ ውስጥ እዚህ አንተ ኮንፈረንስ ስታዘጋጅ ሶስት የሚሄዷል። በጣም ነው የሚወድህ።
ታምናላችሁ?
አሜን።
ወንድ ልጅ ትፈልጊያለሽ?
እፈልጋለሁ።
የነገርሽኝ ነገር አለ? የነገርሽኝ ነገር አለ?
የለም።
ከዛሬ ውጭ አይቼሽ አውቃለሁ?
ኧረ አላየኸኝም።
አላየሁም። ይኸው በእናንተ ማን ነው ጥሳ የመጣችሁ?
ኢየሱስ ስም ተባረክ አባዬ።
እስቲ ዝም ብላችሁ ከዚህ ሳልመለስ ብላችሁ ዙሩ። የሆነ ነገር ይጠብቀኛል። ከ2 ወር በኋላ ታረግዛለች።
የእግዚአብሔር ሰው ግንቦት 6ና 7 ነው።
ግንቦት 6ና 7።
6ና 7።
እዚህ የተደረገ።
እዚህ የተደረገው።
የመጀመሪያ ዙር።
የመጀመሪያ ዙር፣ አምስተኛ ዙር ነው እዚህ ያደረግነው። ከዛ ሚያዝያ 13 እና 14 ካልጸነሽ እኔን ጌታን አልቀባም ብለህ ጸለይክላት። ከዛ በጣም ከባድ ሁኔታ ውስጥ ነበርኩ አለች። የእግዚአብሔር ሰው ስለተናገረ ብላ ሄዳ ስትመረመር ነፍሰ ጡር ነሽ ተባለች። በ9 ወር ይኸውልህ የሚያምር ቆንጅዬ ልጅ ከ17 ዓመት በኋላ ወደዚህ ምድር መጥቷል። የእግዚአብሔር ሰው እንዲህ አልክ፣ ስሙን አሁን አላወጣም አልክ።
ማን አለችው?
የሚመጣ ቀን አወጣለሁ ብለሃል። የእግዚአብሔር ሰው እዚህ ጉባኤ ውስጥ በብዙ ተስፋ መቁረጥ በብዙ ሀዘን ውስጥ ከ10 ዓመት፣ 15፣ 20 ዓመት የቆዩ አሉ። ቃል ተናገር። በቲቪም በዚህም የእግዚአብሔር ሰው ተናገር።
በዚህ ቲቪ በዓለም ዙሪያ እዚህም ቤት ያላችሁ 20 ዓመት፣ 30 ዓመት፣ 40 እድሜ ያለፈ የሴት ወግ ያቆማችሁ come on፣ የእናንተ ተራ ነው። የሰራዊት ጌታ እግዚአብሔር እንዲህ ይልሻል፣ ሳራን እግዚአብሔር እንደተናገረ አሰባት፣ አደረገላት። በዚህ ወር ውስጥ እግዚአብሔር ያስብሻል፣ ያደርግልሻል። ሳቅ በቤትሽ ላይ ይሆናል። የደረቀ ማዕፀን ይለምልም።
የተቆረጠ ነገር ይቀጥል። የደረቀ ነገር ይለምልም። የተያዘ ነገር ይለቀቅ። ሳሙኤል በቤትሽ ላይ ይወለድ። እግዚአብሔር ተአምር ያድርግልሽ። እስቲ ሆነ በሉ አንዴ።
ሆነ። የእግዚአብሔር ሰው ባዶ እጄ አልሄድም ብላ አንድ ጋቢ ለአንተ ግብዳ ነው ይሄ። ደግሞ አንድ ጋቢ ለውድ ባለቤት ስጦታ ይዛ መጥታለች።
አቤት አቤት።
የእግዚአብሔር ሰው ለእኔ ይህንን ስለተደረገልኝ አንዴ ከመቀመጫችሁ ተነስታችሁ አመስግኑልኝ።
ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለሁ። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለሁ። ይገባልና መስዋዕቴ፣ ይገባልና አምልኮዬ፣ አመልክሃለሁ ጌታዬ፣ አመልክሃለሁ ጌታ። ቀኝ እጆቻችሁ ከፍ አድርጉና አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ እስከ ለዘላለም። የመጨረሻ አመልክሃለሁ እስከ ለዘላለሜ፣ አመልክሃለሁ እስከ መጨረሻ። ተቀመጡልኝ።
የ17 ደቂቃ አይደለም፣ የ17 ዓመት ነው ጥያቄ የተመለሰው። እውነት በጣም ከባድ ነው። የ17 ዓመት ልጅ ማጣት ከባድ ነው። መውጫ መግቢያ ነው የምታጣው። ትዳርህ fail ያደርጋል። እኔ ቃላት የለኝም፣ አንደበት የለኝም። እሱ ይክበርልኝ እውነት። በጣም አዝኜ መጥቼ እዛ ጥግን የተቀመጥኩት። የመጀመሪያውን ዙር ተካፈልኩ፣ እግዚአብሔር አያየኝም አልኩ። የሁለተኛውን ዙር ተካፈልኩ፣ እግዚአብሔርን አያየኝም አልኩ። የመጨረሻው ሰዓት ላይ ቀኑ ስለደረሰ እግዚአብሔር አየኝ።
17 ዓመት።
17 ዓመት ሙሉ ልጅ የለኝም።
ምንም ልጅ?
ይመጣል ይጨነግፋል፣ ይመጣል ይጨነግፋል። በሶስተኛው አንድ ልጅ ወልጄ በአምስተኛው ቀን ሞተብኝ።
ወልደሽ?
ወልጄ ከዛን 4 ዓመት ሙሉ ቆየ። ይመጣል ብዬ ስጠብቅ የለም። የመጨረሻው ሰዓት ላይ ጌታ አየኝ፣ አየኝ ጌታ። እግዚአብሔርን አመስግኑልኝ። በመገለጥ ነው የጠራኸኝ በባለቤቴ ስም።
ምን አልኩ? ባለቤትሽ ማን ብዬ ጠራው?
መሐመድ ብለህ ጠራኸው።
እሺ።
በጣም እያለቀሽ ነው፣ ጌታ አያየኝም ትያለሽ፣ ነይ ግድ የለሽም ጌታ አይቶሻል፣ ቀኑ ደርሷል አልከኝ። አልወጣሁም፣ በጣም ፈራው። ግድ የለሽም ነይ አትፍሪ ውጭ አልከኝ። መጨረሻ ሰዓት ላይ ነው።
መሐመድ ብዬ ነው እዚህ አካባቢ ነው የጠራሽ።
አዎ።
ባልሽ መሐመድ ይባላል።
ይባላል ብለህ አታልቅሺ፣ ግድ የለሽም ቀኑ ደርሷል አልከኝ።
አንቺ በጌታ ነሽ። ቤታችሁ ውስጥ ባዶነት አለ። ጌታ በስም ይናገረኝ እያልሽ ነው ያለሽው። መሐመድን አስቀምጪውን እ ለጌታ ባካችሁ ክብር አምጡ። እስኪ አንድ ሰው ኢየሱስ ይበለኝ። እስኪ ኢየሱስ በለኝ።
ኢየሱስ። የእግዚአብሔር ሰው ባለቤቴ መሐመድ ነው እያለች።
ምንድን ነው እዚህ ቤት እባካችሁ? ባልሽ ማን ነው ስሙ?
መሐመድ።
የት ነው የሚኖረው?
አዲስ አበባ ውስጥ እዚህ።
አንተ ኮንፈረንስ ስታዘጋጅ ሶስት ሄዷል። በጣም ነው የሚወድህ።
ታምናላችሁ?
አሜን።
ወንድ ልጅ ትፈልጊያለሽ?
እፈልጋለሁ።
የነገርሽኝ ነገር አለ? የነገርሽኝ ነገር አለ?
የለም።
ከዛሬ ውጪ አይቼሽ አውቃለሁ?
ኧረ አላየኸኝም።
አላየሁም። ይኸው በእናንተ ማን ነው ጥሳ የመጣችሁ?
ኢየሱስ ስም ተባረክ አባዬ።
እስቲ ዝም ብላችሁ ከዚህ ሳልመለስ ብላችሁ ዙሩ። የሆነ ነገር ይጠብቀኛል። ከ2 ወር በኋላ ታረግዛለች።
የጠላት መሳለቂያ አትሆኝም፣ ትዳርሽ አይፈርስም አልከኝ።
አጨብጭቡ እስቲ ለጌታ።
እምባሽን የሚያብስ ጌታ ደርሶልሻል፣ አታልቅሺ። አሁን በቅርብ ቀን የሚገርም ብላቴና ወንድ ልጅ ይዘሽ ትመጫለሽ፣ ትመሰክሪያለሽ አልከኝ። የእግዚአብሔር ሰው መቼ አልኩ? በ13 እና በ14፣ በ24 እና በ13 ሄደሽ ተመርመሪ፣ እቺ ወር ሳታልቅ አልከኝ። ኃይለኛ ነገር ውስጥ ነው ያለሁት። የእግዚአብሔር ሰው መጥቼ ሄጄ ስመረመር ባልከኝ ሰዓት ቀኑ እንዳያልፍ ይሄን ብላቴና ተጸንሷል ተባልኩኝ።
እግዚአብሔር በቃ ሲል ያበቃ፣ እግዚአብሔር በቃ ሲል ያበቃ። ያ የለቅሶ ጊዜ ይረሳል፣ መከራዬ መቼ አብሮኝ ይቀጥላል። እግዚአብሔር በቃ ሲል ያበቃ። ሁለት ፊደል በርሽ ላይ ተጽፈዋል ዛሬ። ሁለት ፊደል በቃ፣ በቃ፣ በቃ ልጄ በቃ ይልሻል ጌታ። በቃ ይልሃል ልጄ። በቃ፣ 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 ሰልፉ በቃ፣ መከራው በቃ። እስቲ በሉ እስቲ እግዚአብሔር በቃ ሲል ያበቃ፣ እግዚአብሔር በቃ ሲል ያበቃ። ያ የለቅሶ ጊዜ ይረሳል፣ መከራዬ መቼ አብሮኝ ይቀጥላል። እግዚአብሔር በቃ ሲል፣ በቃ ሲል፣ በቃ ሲል ያበቃ። ተቀመጡልኝ። 17 ዓመት 17 ቀን አይደለም፣ 17 ወር አይደለም። በትዳር ውስጥ 17 ዓመት ተውና 2 ዓመት ያለ ልጅ ይከብዳል። እዚህ ቤት እድሜ ያስቆጠረ ያረጀ ጥያቄ ይዞ የመጣ ሰው ካለ ዛሬ ትንሣኤ ሆኖለታል። ትንሣኤ ሆኖልሻል። ትንቢት አመጣው። ከዛ ሚያዝያ ስንት አልኩሽ?
ሚያዝያ 13፣ ሚያዝያ 24 እና ሚያዝያ 23 ሄደሽ ተመርመሪ ሁለቱን ቀን አልከኝ። ሚያዝያ 24 ነው የተመረመርኩት። የ3 ወር እርጉዝ ነሽ ተባልኩኝ። እግዚአብሔርን አመስግኑ።
ማን አልሽው ስሙን?
ስም አላወጣሁለትም። እኔ ነኝ ማወጣው ብለኸኝ ነበረ።
እ?
ስም አላወጣሁለትም።
እስካሁን?
እስካሁን።
ስንት ዓመት ሆነው?
አሁን 1 ዓመቱ ዛሬ ነው።
ባልሽ ስሙ ማን ነው?
መሐመድ።
ሙስሊም ነው?
ሙስሊም ነው፣ ግን በጌታ ነው። ብዙ ዓመት።
አሁን በጌታ ነው።
በጌታ ነው።
መሐመድ ብዬ ነው ትንቢት የጠራው።
አዎ።
ከዛ በሱ መገለጥ ነው የጠራው።
በሱ መገለጥ ነው። ግድ የለሽም ነው ውጪ አትፍሪ ያልከኝ።
እሺ።
እያለቀስኩ ነው የወጣሁት ስወጣ።
17 ዓመት ልጅ የለም።
የለም።
ምን ትያለሽ? እዚህ ቤት ላለው በዚህ ቲቪ ላለሽ?
እመኑ፣ ግድ የለም አይደለም የ17 ዓመት የ20 ዓመት የ30 ዓመት ልጅ ይሰጣል። ቤተፋጊ ኑ። እኔ ያልሄድኩበትን church ጠይቁኝ። Church የተባለ ክፍለ ሀገር ብዙ ቦታ ሄጃለሁ። እግዚአብሔር እኔን አያየኝም ብያለሁ። በመጨረሻው ሰዓት ነው እህታችን ቦንቱ እዚህ ጋር ስትመሰክር አይተን እስቲ ቆይ እግዚአብሔር እድል ይሰጠኛል ብዬ እዚህ church የመጣሁት እግዚአብሔር አይቶኝ ዛሬ ይህንን የመሰለ ብላቴና ለእኔ ሰጥቷል። ቤተፋጊ ኑ፣ እግዚአብሔር ልጅ ይሰጣል። እመኑ፣ ግድ የላችሁም፣ ወደኋላ አታፈግፍጉ። እኔ በሐኪም ቤት ብሬ አልቋል። ሐኪም ቤት ሄጄ ልጅ አልተሰጠኝም። እግዚአብሔር ቤት መጥቼ ግን የእግዚአብሔርን ቤት ደጅ ረግጬ እግዚአብሔር አይቶ ይሄን የመሰለ ብላቴና ሰጥቶኛል። እመኑ ነው ምለው። እግዚአብሔር ይባርካችሁ። ተባረኩ።
ዛሬ አንድ ሰው ቤቱ ላይ ሄዶ እንዲህ ያለ ይዘምራል። በአንተ ነው ነገሬ ቢያምር፣ በአንተ ነው ቆሜ ብዘምር፣ በአንተ ነው ካንተ ተነሳ፣ በአንተ ነው ስም ይወሳ፣ ስም ይከበር ይከበር ስም ይከበር፣ አንተ ባትረዳ ይሄኔ የተው ነበር። ስም ይወሳ
ይወራ ስም ይነሳ። በረሃው
እስቲ አንዴ ተንበርክከን ለጌታ ክብር እንስጥ። አንድ ደቂቃ ልብሳችን ይቆሽሽ፣ ክብር እንስጠው።
የተነሳ እንዴት እረሳለሁ ጠላቶች ከበውኝ፣ እንዴት እረሳለሁ ከዚያ እንደወጣሁኝ፣ እንዴት እረሳለሁ መሞት ነበረብኝ፣ እንዴት እረሳለሁ ባንተ ግን ተረፍኩኝ፣ ባንተ ግን ተረፍኩኝ። አልረሳውም ውለታህን፣ አልረሳውም ያረከውን አዬ ያኔ ሐዘን በልቤ ገብቶ ሲታወር፣ ያኔ መፍትሄ አጥቼ ውስጤን ሲጨንቀኝ፣ ያኔ ሰው አይረዳኝ የልቤን አያው፣ ያኔ ባንተ እኮ ባይሆን ዛሬንም አላይም። አልረሳውም ውለታህን፣ አልረሳውም ያረከውን። ታሪኬ የጀመረው በቀራንዮ ነው በመስቀሉ ግርጌ፣ አጋጣሚ አይደለም መወለድ ማደጌ። ሰይጣን ሲቀጠቀጥ ራሱ ሲመታ፣ ባርነቴ ሲሻር ሰንሰለት ሲፈታ፣ ለሱ ሲመሽበት ለኔ ግን ሲነጋ፣ ይኸው ታሪኬ ተጀመረ እዚያጋ። ምስጋናዬ ምስጋናዬ ይኸው ለጌታዬ ምስጋናዬ።
ተቀመጡልኝ። 17 ዓመት በመገለጥ ተጠርታ ልጅ ይዛ ከመጣች ያንቺ ነገር በዚህ በ17 ቀን ይለቅልሽ።
ስለሆንክልኝ ስለሆንክልኝ ግርማ ሞገሴ ከፍ በልልኝ ጌታ ኢየሱሴ። እጆቻችሁን ከፍ አድርጉና ጌታዬ ባንተ ሰው ሆኛለሁና እስቲ ልሰዋ ክብር ምስጋና። እምባዬን ጥርግ ማቄን ቀደሃል ሐዘን ምሬቴ።
እኔ ማነኝ አለ ዳዊት፣ ቤቴስ ምንድን ነው አለ። በእኔ ደካማው እግዚአብሔር አልፎ የስንቱን ትዳር ከሚፈርስበት ከሐዘን ከለቅሶ ከዋይታ ፈወሰ፣ ጠገነ። በዚህ በትንሣኤ ቀን የምትሰሙ፣ ይህ የትንሣኤ ቀን ፕሮግራም በዓለም ዙሪያ ያላችሁ በትዳር ዓለም 20 ዓመት፣ 30 ዓመት፣ 40 ዓመት፣ 45 ዓመት ከዛም በላይ ከዛም በታች እድሜ አመሻሽ የሴት ወግ ያቆማችሁ ወንዶች፣ የዘር ፍሬያችሁ ውስጥ ችግር ያለ መውለድ አትችሉም የተባላችሁ አንድ ትንቢት ልናገር። የሞተው ነገር በሕይወት ይኖራል። ትንሣኤ በቤታችሁ ላይ ይሆን። ከ17 ዓመት በኋላ ወንድ ልጅ ይዛ በትንቢት ከመጣች ከሚቀጥሉ 17 ቀን በኋላ በቤትሽ ላይ በቤት ላይ እግዚአብሔር ምልክት ያድርግልን። መካንነት ከቤታችሁ ይሰበር። ፍሬቢስነት ከደጃችሁ ይመታ። ይህንም ብላቴና ካሌብ ብየዋለሁ። የፍጻሜውን የሚያስወርስ ለእግዚአብሔር የተለየ በእግዚአብሔር ቤት የተተከለ ለእግዚአብሔር ሐሳብ የሚያገለግል በጽድቅ እግዚአብሔርን የሚያስደስት ልጅ ይሆን። የእግዚአብሔር እጅ ከእሱ ጋር ትሆን። ዘሩ የጠላቱን ደጅ ይውረስ። አሜን።
እግዚአብሔር አለ፣ በዙፋኑ አለ፣ እየመራን አለ።